Hi hi፣ ሰላም ጤና ይስጥልኝ። ይሄንን የኬክ አሰራር የምትከታተሉ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ቆንጅዬ የምትጣፍጥ ትንሽዬ የቸኮላታ ኬክ እንሰራለን ማለት ነው። ወደ አሰራሩ ከመግባቴ በፊት ለቻናሌ አዲስ የሆናችሁ እንኳን በሰላም ወደ ቻናሌ መጣችሁ እያልኩኝ፣ ለነባሮች ለቆያችሁኝ እንኳን በሰላም ቆያችሁኝ እያልኩ፣ እንዲሁም አዲስ ሆናችሁ ይህንን ቪዲዮ የምትከታተሉ ሁሉ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እያልኩኝ በትህትና ጠይቃለሁ። ወደ አሰራሩ እንገባለን። ተከታተሉኝ። ያው እንደምትመለከቱት መግቢያው ላይ የተመለከታችሁትን ኬክ ለመስራት የሚያስፈልጉን ግብአቶች እዚህ ጋር ዱቄት በካካው ቀላቅዬ ነፍቼ አዘጋጅቻለሁ። እንዲሁም የገበታ ቂቤ፣ ጨው የሌለበትን ቂቤ ማለት ነው፣ አቅልጬ አዘጋጅቻለሁ ማለት ነው። 3 እንቁላል፣ ወተት እንዲሁም baking powder እና ቫኒላ አዘጋጅቻለሁ ማለት ነው። እዚህ ጋር የረሳሁት ስኳር ነው። ስኳር አዘጋጅቻለሁ። በኋላ ከእንቁላሉ ጋር አንድ ላይ ስመታ ጨምርበታለሁ ማለት ነው። እዚህ ጋር የመጋገሪያዬን እቃ በእንደዚህ አይነት መልኩ አዘጋጅቻለሁኝ። በመቀጠል ሶስቱንም እንቁላሎች እንግዲህ ያው እንደተመለከታችሁ እዚህ ጋር ሶስቱንም እንቁላሎች ሰብረን እንከታለን እቃው ላይ፣ የመስሪያው እቃ ላይ ማለት ነው። እንቁላሉን ስንሰብር እንግዲህ ያው እንደተለመደው ጥንቃቄ ማድረግ አለብን ማለት ነው። በእንደዚህ አይነት መልኩ ሶስቱንም እንቁላሎች ግብአቶቹን የማዋህድበት እቃ ላይ አድርጌ ያለው ማለት ነው። አሁን በማሽን ቆንጆ አድርጌ እመታዋለሁ ማለት ነው። አንድ ለ5 ደቂቃ ያህል ቆንጆ አድርጌ እመታዋለሁ ማለት ነው። በመቀጠል እንደዚህ እየመታሁኝ ማለት ነው። ቅድም የረሳሁትን ስኳር ጨምርበታለሁ ማለት ነው። የግብአቶቹን መጠን በአጠቃላይ description ኑ ላይ እጽፋለሁኝ ማለት ነው። ምን ምን እንደተጠቀምኩ እንዲሁም ምን ያህል እንደተጠቀምኩኝ description ላይ አስቀምጣለሁ ማለት ነው። በመቀጠል ስኳሬን እጨምራለሁኝ ማለት ነው። እንግዲህ ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም አስተያየታችሁን comment መስጫው ላይ ግለጹልኝ እላለሁኝ። እዚህ ጋር በጣም ጥቂት ስኳር ነው የተጠቀምኩት፣ ምክንያቱም ቸኮላታ ከላይ ስለማደርግበት የስኳር መጠኑ ከፍ እንዳይልብኝ ማለት ነው። እዚህ ጋር በጣም ጥቂት ወደ 80 ግራም የሚሆን ስኳር ነው የጨመርኩት ማለት ነው። በመቀጠል ቫኒላውን እጨምራለሁ ማለት ነው። የተጠቀምኩት የቫኒላ ስኳር ነው። አንድ ላይ አድርጌ ክሬም እስኪሆን ድረስ በደንብ አድርጌ አዋህደዋለሁኝ ማለት ነው። ይኸው እዚህ ጋር እንደምትመለከቱት ወደ ክሬምነት እየተቀየረልኝ ነው። በእንደዚህ አይነት መልኩ ክሬም ሆኖልኛል ማለት ነው። በመቀጠል የቀለጠውን ቅቤ እጨምርበታለሁ። ከቅቤው በመቀጠል ወተቱን እጨምራለሁኝ ማለት ነው። በጣም ቀላል አሰራር ነው። በመቀጠል ደግሞ ያዘጋጀሁትን ዱቄት ጨምርበታለሁ። በመቀጠል baking powder ኡን ጨምራለሁ ማለት ነው። በእንደዚህ አይነት መልኩ baking powder ን ጨምሬያለሁ። አንድ ላይ አዋህዳለሁ። ይሄንን ግብአት በማዋህድበት ሰዓት oven ኤን ለ10 ደቂቃ እለኩሰዋለሁኝ ማለት ነው።
እንቁላሉን፣ ስኳሩና ቫኒላውን አንድ ላይ እየመታው እያለ oven ኤን መለኮስ እችላለሁ ማለት ነው። እኔ ያደረኩት ከታች ብቻ ነው። ለ10 ደቂቃ ለኩሻለሁ። ግብአቴን እንደዚህ አርጌ ካዋህጄ እቃው ላይ ካረኩ በኋላ ወደ መጋገሪያው እጨምራለሁኝ ማለት ነው። እኔ የተጠቀምኩት ለ40 ደቂቃ ያህል ነው። ይሄ ቆንጆ ሆኖ ተዋህዶልኛል ማለት ነው። በመቀጠል ወደ መጋገሪያው ሳህን ላይ አድርጌ ወደ oven ኤ እጨምራለሁ ማለት ነው። 35 ደቂቃ ያህል ከታች ካበሰልኩ በኋላ 5 ደቂቃዋን ከላይ ነው የምለኩሰው ማለት ነው። መጀመሪያ ግን የምለኩሰው ከታች ነው። በመቀጠል መጋገሪያ ሳህን ላይ አድርጋለሁ ማለት ነው። በእንደዚህ አይነት መልኩ መጋገሪያ ሳህን ላይ ካረኩ በኋላ የአየሩን መታ መታ አድርጌ አወጣና ቀጥታ ወደ ፉርኖ ከታለሁ ማለት ነው። ከ40 ደቂቃ በኋላ በእንደዚህ አይነት መልኩ በስሎ ወጥቶልኛል ማለት ነው። መብሰሉን ለማረጋገጥ አንድ አራት ቦታ ነካ አደርጋለሁ ማለት ነው። አንደኛው ቦታ ምንም ነገር የለውም፣ ሁለተኛውን ቦታ ምንም ነገር የለውም ማለት ነው። ቆንጆ ሆኖ በስሎልኛል ማለት ነው። ለ10 ደቂቃ እንደዚሁ አስቀምጠውና ከ10 ደቂቃ በኋላ ወደምፈልገው እቃ ላይ ገለብጠዋለሁ ማለት ነው። ከ10 ደቂቃ በኋላ እንደዚህ ሆኖ ቆንጆ ሆኖ ተገልብጦልኛል ማለት ነው። በመቀጠል ወረቀቱን እናነሳለን ማለት ነው። ወረቀቱን ካነሳን በኋላ መግቢያ ላይ እንዳያችሁ ቸኮላታውን የቀለጠውን ቸኮላታ ከላይ እናፈስበትና ለምግብነት እናደርሰዋለን ማለት ነው። ቸኮላታውን ካረግን በኋላ ለአንድ ሰዓት ያህል እናስቀምጠዋለን። ቸኮላታው ከላይ ግግር እንዲልልን ማለት ነው። ከፈለጋችሁ በገልብጣችሁ ከፈለጋችሁ በአፉ አድርጋችሁ ቸኮላታውን ማድረግ ትችላላችሁ። እናንተን ደስ በሚያሰኛችሁ መንገድ ማድረግ ትችላላችሁ ማለት ነው። ከወደዳችሁ ሰርታችሁ ሞክሩ ትላለው። እንግዲህ ይኸው መጨረሻ ላይ በእንደዚህ አይነት መልኩ ፍርፍር ያለ ኬክ ወጥቶልኛል ማለት ነው። እንግዲህ ወገኖቼ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም አስተያየታችሁን ስጡኝ። በሚቀጥለው ሌላ ምግብ አሰራር እስክንገናኝ ድረስ መልካም ሰንበት ይሁንላችሁ እያልኩኝ እሰናበታችኋለሁ። ስለተከታተላችሁኝ አመሰግናለሁ ማለት ነው። Bye bye።